ቤተሰቦቻችን፣ እነሆ ሳይቴክ ዝግጅታችን ጀምሯል። ዓለም ይህን መሳሪያ ያዘው አልያዘው ጭንቅ ውስጥ የሚከታት የኒውክለር ጦር መሳሪያ እንዴት ተፈለሰፈ፣ እንዴት ወደ ስራ ገባ የሚለው እንመለከታለን። አብራችሁን ቆዩ። ሚኪያስ ኃይሌ ነኝ። ኒውክለር ቦምብ ከመፈጠሩ በፊት የተፈለሰፈው አቶሚክ ቦምብ ነው። አልበርት አንስታይን አቶሚክ ቦምብን ሲፈለስፍ ዓለምን የሚያጠፋ ቦምብ ለመስራት አቅዶ አልነበረም። በርካታ የሂሳብ ቀመሮችን አልፎ ስሌቱ የመጨረሻውን የምርምር ደረጃ ላይ ሲደርስ አውዳሚ የሆነው ቦምብ ተሰራ። ሳይንቲስቱ ጠንካራ አቅም ያለው ኃይልን ለመስራት አቅዶ ነበር የተነሳው። በሌላ በኩል ሁለቱ ተመራማሪ ፍሬድሪክ ስትሬስማን እና ኦቶ ሃን የተሰኙት ጓደኛሞች ግን ዓለም አሁን እንደ ስጋት የምትቆጥረውን ኒውክለር ቦምብን ሰሩ። ቦምቡ ለመጀመሪያ ጊዜ ጥቅም ላይ ያዋለችው የዚህ ኒውክለር የተባለውን መሳሪያ እንዴት እንደሚሰራ የቀመሩት ሊቆች ሀገር አሜሪካን ናት። ይህ አውዳሚ ቦምብ የዘነበባትና መሞከሪያ የሆነችው የመጀመሪያው ሀገር ደግሞ ጃፓን ናት። የሁለተኛው ዓለም ጦርነት አሰቃቂ ካደረጉ ሁኔቶች አንዱ የሆነው የኒውክለር ቦምብ ሙከራ የተደረገባቸው ሁለቱ የጃፓን ከተሞች ሂሮሺማና ናጋሳኪ ናቸው። ቦምቦቹ በወደቁበት አካባቢ የሚበቅል የትኛውም እጽዋት ለምግብነት አይውልም። ይህ መዘዘኛ ቦምብ በዚህ ዘመን በ8 ሀገራት እጅ ውስጥ ገብቷል። ሌሎቹም ቢሆኑ የኃይል ማመንጫ በሚል ኒውክለርን ለመያዝ ሩጫ ላይ ናቸው። ኢትዮጵያም የዚህ ሽቅድምድም አባል መሆን ከጀመረች ሰንበትበት ብላለች። ከሩሲያ ጋር በመተባበር ለኃይል ማመንጫነት በሚል የኒውክለር ማብላያ ለመገንባት ሀሳቦች አሉ። ቦምቡ ለመጀመሪያ ጊዜ ተሰርቶ ጦርነት ላይ ሲውል ተጭኖ ተወስዶ ነበር እንዲፈነዳ የሚደረገው። አሁን ግን ከሌላው ሚሳኤል ከተባለ አርቆ መጣል ከሚችል ሳይንስ ውጤት ጋር ተዳቅሎ ከአህጉር አህጉር ተሻግሮ ከፍተኛ ጥፋት የሚያስከትል የጦር መሳሪያ እስከ መሆን ደርሰዋል። አቶሚክ ቦምብ የሰራው አልበርት አንስታይን ክብደት ወይም ኃይል እንዴት መቀየር ይቻላል የሚለውን አስቦና ቀምሮ የሰራው የሳይንስና የሂሳብ ግኝት እነዛ ሁለት ጀርመናውያን ጓደኛሞች ኦቶ ሃንና ፍሬድሪክ ስትረስማን በ1938 የራሳቸውን ሀሳብ ጨምረው አቶሚክ ቦምብን ወደ ኒውክለር ኃይል ቀየሩት። በ1939 ላይ ሌላ የሳይንስ ግኝት መጣ። እዚህ ጋር ሲደርስ እዛው ጀርመን ውስጥ ወርነር ሄሲንበርግ ሌላ ሀሳብ ጨምሮ አውዳሚነቱን ከፍ አደረገው። አሜሪካ፣ ካናዳና እንግሊዝ ተመራማሪዎች በዚህ በ1930ዎቹ መጨረሻ በሚስጥር ሶስቱ ሀገራት ይህን አውዳሚ ጦር መሳሪያ ከፍ ወዳለ ደረጃ ደረሱት። እዛው አሜሪካ ውስጥ ሙከራ ተደርጎም ስኬታማ ሆኖ ነበር። የሰው ልጅ በስጋት እንዲኖር ምክንያት የሆነው የኒውክለር ጦር መሳሪያ አሁን የሀገራት ጡንቻ መለካከያና የሚዛን ማስጠበቂያም ሆኗል። ስምንቱ ሀገራት በጦር መሳሪያነት ይዘውት መገኘታቸው የጭንቀቱ ዋና መነሻም ነው። ሀገራት በተለያየ የፖለቲካ መርህ ውስጥ የገቡ መሆናቸው ደግሞ ጭንቀቱ እንዲያይል ምክንያት ሆኗል። በተቃራኒ ጽንፍ የቆሙ ሀገራት ይህ ሳይንሳዊ ፍልስፍና በተለያዩ ሀገራት ውስጥ አድጎ በእጃቸው ጨብጠውታል። የዚህ የኒውክለር ጦር መሳሪያ አሰራር አሁንም ከፍ ወዳለ ደረጃ እያደገ ይገኛል። የኒውክለር ጦር መሳሪያ ውድድር በየጊዜው እያደገ መጥቶ ባላስቲክ ሚሳኤሎች ተፈብርከዋል። አሁን ከፍ ወደሚልበት ደረጃ ለማድረስ በየቀኑ ሳይንቲስቶች እንቅልፍ አጥተው እየሰሩ ይገኛሉ። በተለይ የኒውክለር ጦር መሳሪያ እድገት ላይ የሰሜን ኮሪያ በየዕለቱ እየተራቀቀች ትገኛለች። ዓለማችን ሳይንስን ባልተገባ መንገድ በመጠቀም ወደ መጠፋፊያ ያደረሳትም ይመስላል። በጦርነቶች ላይ የኒውክለር ብቻ ሳይሆን በመረጃ መዝባሪዎች የሚደረገው ጦርነትም የዛኑ ያህል በየቀኑ እየተሰራና እያደገም ይገኛል። ዓለም ያለችበት የሩሲያ ዩክሬን ጦርነት፣ የእስራኤልና የኢራን ውጥረት ወደ ኒውክለር ጦርነት እንዳያመራ ስጋቱ እጅጉን እያደገ ይገኛል። የዓለማችን ባለግዙፍ ጦር መሳሪያ ባለቤቶች የኒውክለር ጦር መሳሪያ ለመተኮስ የተዘጋጁ በሚመስል መልኩ ለጉብኝት በሄዱበት ሁሉ ይህን በሳይንቲስቶች የበለጸገ አውዳሚ መሳሪያ ለመተኮስ የሚረዳቸውን መሳሪያ ይዘው ይንቀሳቀሳሉ። የኒውክለር ኃይል ከጦር መሳሪያ ውጪ ብናስበው ለኃይል አቅርቦት፣ ለሰርጓጅ መርከቦች፣ ለተለያዩ አይነት የኃይል አማራጭ ሆኖ ስራዎችን ማገልገል የሚችል ንጥረ ነገር ነው። ወደ ጦር መሳሪያ ቀይረን ለመተላለቅ መንገድ ላይ ግን ደርሰናል። ውድ ቤተሰቦቻችን፣ ለዛሬው የያዝንላችሁ የሳይቴክ ዝግጅታችን ይህን ይመስል ነበር። እስከ ሳምንት ቸር ቆዩ።